ሀይሚ እንግዲህ ልጅ ጠንካራ ነሽ። ህይወት ማጥፋት ከባድ ነው እና ሁሉ ነገር እንግዲህ ለቡሩኬ ብትነግሪው ጥሩ ነው ብዬ ነው የማስበው። እውነት በቃ አሁን እንግዲህ ብሩክ ስለተፈጠረው ችግር ሳይሆን ስለ ሁለታችሁ ስላለው ነገር መልካም ፍቅር ሲል መመለስ አለበት ብዬ አስባለሁ። ነገሮችን በትዕግስት ማለፍ፣ ሀይሚም ተጎድታለች እውነት። ስለዚህ እንደዛ አድርግ ሀይሚ በድጋሚ በጣም እውነት አብራችሁ ብትሆኑ ነው የሚሻለው። አንተም አስብበት። እንግዲህ ያሰበሽዋል። ሆስፒታል ገብተሽ ሲከፋሽ ማየት በጣም ያማል። ጠንካራ ሴት ነሽ፣ ያለውን ነገሮችን ታገናዝቢያለሽ። ስለዚህ በርታ በይ። አንደኛ ደግሞ ተናድጄብሽም ነበር ለምን ደበቅሽ ብዬ፣ ግን ያንቺ ውስጥ ደግሞ ማን ያውቃል? ቡራ ቢመለስ ጥሩ ነው ብዬ ነው ማምነው እውነት። እና ተመልሶ አንድ ላይ እንድትሆኑ ነው የምንፈልገው። አሁን ይሄን አይቶ እንግዲህ ይመጣል ብዬ ተስፋ አደርጋለሁኝ። ብቻ ያው ለሀይሚ ይሄ አይገባትም ነበር። ቡራ አዝኛለሁ። መታገስ ነበረብህ፣ ማዳመጥ ነበረብህ። ተጸጽታለች ብለህ ወይ ደግሞ ተጸጽታለች ብለህ ማስተዋል ነበረብህ። አንተ ፍቅር ማለት እንደዚህ ነው ስታስበው ማለት ነው። እና ያ ሁሉ ቃል የት እንደገባ አላውቅም። አንድ ነገርን ቀና ስትሉ ትረሱታላችሁ እና ብቻ ያው ወደ ራስህ ቀልብ ተመለስ። አንተም ይሄን ያህል ድረስ የተጎዳችውን ባንተ ነው፣ ገባህ አይደለ? የተጎዳችውን ባንተ ነው። ስለዚህ እንትን በል፣ ወደ ራስህ ተመለስ። ልጅቷንም አትጉዳት። ታሳዝናለች የእውነት። ያለህበት ቦታ ከሀይሚ አይበልጥም። እሱም ሁሉም ነገር ደግሞ ፈጣሪ ሲፈቅድ ነው የሚሆነው እና ብትረዳት ጥሩ ነው ብዬ ነው የማስበው። አስበኋል ሴት ልጅ ስትሰበር ማየት? ብቻ አዝኛለሁኝ እንደዚህ ሆና በማየቴና ለምን ግን በዚህ ልክ ፈተና እንደበዛባት ሳስበው ታሳዝነኛለች። ገባ? እንደ ሴት ታሳዝነኛለች። እና ያ ነገር እንትን በል በቃ አንተ የምትረዳት ይገባል። እኛ እንደምናስብላት አንተ የምታስብላት ይገባል። እንደገና ሀይሚ ጠንካራ ሴት ነች። ራስሽን ማረጋጋት አለብሽ። መጨናነቅ የለብሽም። ደግሞ ዝምታ ደግሞ መፍትሄ ሊሆንም አይችልም እና ብትነግሪው ጥሩ ነው ብዬ ነው የማስበው። በአንቺም ስለማይጨክን ማለት ነው። ብቻ ልትረዳት ይገባል ብሩክ። እውነት በጣም ትጨንቃለች። ብቻ ለማንኛውም ግን አንተ እባክህን ያ ሁሉ ፍቅር አሳልፋችሁ አንዳንድ ነገር ብትሆን፣ እሷ የሆነ ነገር ብትሆን ይቆጭሃል። ለምን አልሰማኋትም፣ ለምን አላዳመጥኳትም፣ ለምን እንዲያደረኩ ብትል ከየት ታመጣለህ? ከየት ዝም ብሎ ሰው ይመጣል? የሆነ ነገር ከሆነ በኋላ ከተጎዳ በኋላ አይመጣም። ስለዚህ ልታስብ ይገባል ብሩክ፣ ልታስብ ይገባል። የደበቀችው ሚስጥር ለምን አታወጣውም ታዲያ? ደግሞም ሁለታችሁ በአንድ ላይ አውሩ። ሚዲያ ላይ መምጣት የለበትም። ስለዚህ ድሮም ወንድ ልጅ ባዳ ነው አይደለም የሚባለው። ሲጀመር ሀይሚ ምንም ታድርግ ምንም አፈቅርሻለሁ ብለክ ቃል ገብተሃል። በዚህ ልክ ደግሞ ያዙኝ ልቀቁኝ ባልተረጋገጠ ነገር ስትል በጣም ያስጠላል። ገባህ? በጣም ነው የሚያስጠላው። ስለዚህ ወደ ራስ ተመለስ። አሁንም ልታስብበት ይገባል። ምንድን ነው ይሄን ያህል? እግዚአብሔር እንግዲህ ፈጣሪ ያድናት፣ ፈጣሪ ያሽራት። ብቻ ያው አለ አይደለ እንደዚህ ሲሆን አንዳንዴ ሁሌም ያስጠላል። እና እናንተ እንደዚህ መሆናችሁ እሷም እንደዚህ መታመሟ ትንሽ አይከብድም?
ለማንኛውም ስላስቻለህ ነው እንደዚህ እያደረክ ያለኸውና በቃ ወደ ራስህ ብትመለስና ብታስብላት ጥሩ ነው ብዬ ነው የማስበው። ለማንኛውም እንደዚሁ ሚዲያ ላይ የሚታይ ነገር አይበረክትም፣ ሲጀመርም አይበረክትም። ምንድን ነው ብቻ የተፈጠሩትን ነገር ወደኋላ ትታችሁ ከሱም በላይ ደግሞ እግዚአብሔርም አለ። ወደ ራስሽ ተመለሺ። ነገ ሌላ ቀን አለ። ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። ገባሽ? ስለዚህ አስቢበት ነው ምለው። ይሄ ምንም አያጨናንቅሽም። ዛሬ እንዲህ እሱ ከሆነ አንቺ ደግሞ ወደ ራስሽ መመለስ አለብሽ። ገባሽ? ለማንኛውም ይሄ ነው እንግዲህ፣ ይሄን አይቶ ሁሉ ነገሮችን ያገናዝባል ብዬ ተስፋ አደርጋለሁ። ለማንኛውም እስቲ ሁኔታዎችን አብረን እናያለን።